ዕብራውያን መጽሐፍ እንሄዳለን። ምዕራፍ 12ን ፓስተር እንዳሻው ጥሩ አድርጎ ጀምሮልናል። ሩጫን በሚገርም መልኩ አሳይቶናል። እሱ በጀመረበት ወደኋላ ትንሽ ከልሼ እሱ ያነሳውን ነገር ደግሜ አነሳና እኔም በሩጫ መንፈስ ነው እንድናገር more ልቤ ውስጥ የሞላው የኔም መልእክት ይሄ ነው። ስለዚህ እንድንተጋ የእግዚአብሔርንም ጸጋ እንድንካፈል የረዳን 27 ሳምንታት፣ ዛሬ 27ኛው ክፍል ነው የምንማረው። የመጨረሻው ምዕራፍ 13 28ኛው ይሆናል። እሱን ደግሞ እንጨርሳለን። ጌታ ይረዳናል። በሌላ ጊዜ በሌላ ሰው ያልቃል። እኔ ልጨርሰው አልቻልኩም ማለት ነው። ሙሉውን ምዕራፍ እንድናነብ፣ አንዳንድ የእግዚአብሔር ሰዎች መጽሐፍ ቅዱስ ማንበብ በራሱ የስብከቱ 50% ነው ስለሚሉ ቆመን እናነባለን። እኔ በአዲሱ መደበኛ ትርጉም ነው የማነብላችሁ። ዕብራውያን መጽሐፍ ምዕራፍ 13ን ታወጣላችሁ። እኔ መጽሐፍ ቅዱስ ገጽ እንዲህ ሲከፈት ሲንኮሻኮሽ መስማት በጣም ነው ደስ የሚለኝ እና መጽሐፍ ቅዱስ ይዛችሁ የመጣችሁ እግዚአብሔር ይባርካችሁ። በአይፎን የከፈታችሁም እናንተም እግዚአብሔር ይባርካችሁ። ምዕራፍ 12ን ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። እንግዲህ እነዚህን የመሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ሸክም የሚሆንብንን ሁሉ በቀላሉም ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን ተመልክተን እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉን ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ። ከኃጢአት ጋር ስትታገሉ ገና ደማችሁን እስከ ማፍሰስ ድረስ አልተቃወማችሁም። ልጆች እንደመሆናችሁ እንዲሁ በማለት የተናገራችሁን ማበረታቻ ቃልም ረስታችኋል። ልጄ ሆይ፣ የጌታን ቅጣት አታቃል፣ በሚገስጽህም ጊዜ ተስፋ አትቁረጥ። ምክንያቱም ጌታ የሚወደውን ይገስጻል፣ እንደ ልጅም የሚቀበለውንም ይቀጣል። እግዚአብሔር እንደ ልጆቹ ይዟችኋልና የተግሣጽን ምክር ታገሱ። ለመሆኑ አባቱ የማይቀጣው ልጅ ማን ነው? ልጆች ሁሉ በሚቀጡበት ቅጣት ተካፋይ ካልሆናችሁ ዲቃሎች እንጂ ልጆች አይደላችሁም። ከዚህም በላይ እኛ ሁላችን የሚቀጡን ምድራዊ አባቶች ነበሩን፣ እናከብራቸውም ነበር። ታዲያ ለመናፍስት አባት እንዴት አብልጠን በመገዛት በሕይወት አንኖርም? አባቶቻችን መልካም መስሎ እንደታያቸው ለጥቂት ጊዜ ይቀጡን ነበር። እግዚአብሔር ግን የቅድስናው ተካፋዮች እንድንሆን ለእኛ ጥቅም ሲል ይቀጣናል። ቅጣት ሁሉ በወቅቱ የሚያሳዝን እንጂ ደስ የሚያሰኝ አይመስልም። በኋላ ግን ለለመዱት ሰዎች የጽድቅና የሰላም ፍሬ ያስገኝላቸዋል። ስለዚህ የዛለውን ክንዳችሁንና የደከመውን ጉልበታችሁን አበርቱ። አንካሳው እንዲፈወስ እንጂ የባሰውኑ እንዳያነክስ ለእግራችሁ ቀና መንገድ አብጁ። ከሰው ሁሉ ጋር በሰላም ለመኖር የሚቻላችሁን ሁሉ አድርጉ፣ ለመቀደስም ፈልጉ። ያለ ቅድስና ማንም ጌታን ማየት አይችልም። ከእናንተ ማንም የእግዚአብሔር ጸጋ እንዳይጎድልበት ደግሞም መራራ ስር በቅሎ ችግር እንዳያስከትልና ብዙዎችን እንዳይበክል ተጠንቀቁ። ለአንድ ጊዜ መብል ሲል ብኩርናውን እንደሸጠው እንደ ኤሳው ማንም ሴሰኛ ወይም እግዚአብሔርን የማያከብር ሆኖ እንዳይገኝ ተጠንቀቁ። በኋላም ይህንኑ በረከት ሊወርስ በፈለገ ጊዜ እንደተከለከለ ታውቃላችሁ። በረከቱን በእንባ ተግቶ ቢፈልግም መልሶ ሊያገኘው አልቻለም። ሊዳሰስ ወደሚችለውና በእሳት ወደሚቃጠለው ተራራ፣ ወደ ጨለማው፣ ወደ ጭጋጉና ወደ አውሎ ንፋሱ አልደረሳችሁም። ወደ መለከት ድምፅ ወይም ቃልን ወደሚያሰማ ድምፅ አልመጣችሁም።
የሰሙትም ሌላ ቃል ተጨምሮ እንዳይነገራቸው ለመኑ። ምክንያቱም እንስሳ እንኳን ተራራውን ቢነካ በድንጋይ ተወግሮ ይሙት የሚለውን ትእዛዝ መሸከም አልቻላችሁም። በዚያ ይታይ የነበረውም ሁኔታ እጅግ አስፈሪ ነበርና ሙሴ በፍርሃት ተንቀጠቀጥኩ አለ። እናንተ ግን ወደ ጽዮን ተራራ፣ ወደ ሰማያዊት ኢየሩሳሌም፣ ወደ ሕያው እግዚአብሔር ከተማ መጥታችኋል። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ስማቸው በሰማይ ወደ ተጻፈው ወደ በኩራት ማኅበር ቀርባችኋል። የሁሉ ዳኛ ወደ ሆነው ወደ እግዚአብሔር፣ ፍጹምነትን ወዳገኙት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ፣ እንዲሁም ከአቤል ደም የተሻለ ቃል ወደሚናገረው ወደ ተረጨው ደም ደርሳችኋል። የሚናገረውን እርሱን እምቢ እንዳትሉ ተጠንቀቁ። እነዚያ ከምድር ሆኖ ሲያስጠነቅቃቸው የነበረውን እምቢ ባሉ ጊዜ ካላመለጡ፣ እኛ ከሰማይ የመጣውን ሲያስጠነቅቀን ከእርሱ ብንርቅ እንዴት ልናመልጥ እንችላለን? በዚያን ጊዜ ድምፁ ያናወጠው ምድርን ነበር። አሁን ግን ምድርን ብቻ ሳይሆን ሰማያትንም አንድ ጊዜ ደግሜ አናውጣለሁ ብሎ ጌታ ቃል ገብቷል። አንድ ጊዜ ደግሜ የሚለው ቃል የሚያመለክተው የማይናወጡት ጸንተው ይኖሩ ዘንድ የሚናወጡትም ይኸውም የተፈጠሩት የሚወገዱ መሆናቸውን ነው። ስለዚህ ከቶ የማይናወጥ መንግሥት ስለምንቀበል እግዚአብሔርን እናመስግን። ደግሞም ደስ በሚያሰኘው መንገድ በአክብሮትና በፍርሃት እናምልከው። አምላካችን የሚያጠፋ እሳት ነው። ቅዱስ እግዚአብሔር ሆይ፣ ስለ ከበረው ቃልህ እናመሰግንሃለን። አስተምረን፣ ተናገረን፣ በጌታችን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ተቀመጡ። ሞሳድ በከፍተኛ ሁኔታ የሚፈለገውን አዶልፍ ሄክመን የተባለውን የናዚ ሰው እያሳደደው ነበር። ሞሳድ በወቅቱ በሂትለር የተጨፈጨፉትን፣ እንደገናም ደግሞ ከሂትለር ጋር አብረው እርምጃ የተወሰደባቸውን የአይሁዳውያን ደም ለመበቀል እየተሽለኮለከና እየተሰወረ በአንዳንዶች ላይ ግድያን ይፈጽም ነበረ። በጀርመን አገር የነበረ አንድ ታዋቂ ጠበቃ በዛ ጊዜ የተፈጸመውን በደል ወደ አደባባይ እየወጣ ለፍርድ እንዲቀርብ እያደረገ በአንዳንዶች ላይ እርምጃ ያስወስድ ነበረ። ከሂትለር ቀጥሎ በጭካኔው የሚታወቀው አዶልፍ ሄክመን የተባለው ጀርመናዊው ሰው ጀርመን ከወደቀች በኋላ፣ የሁለተኛው የዓለም ጦርነትም ካበቃ በኋላ በሞሳድ እንደሚፈለግ ስለገባው ራሱን ደብቆ ወደ ቤኖስ አይረስ አርጀንቲና ገባ። በዛ ተደብቆ በሰውነቱ ላይ የነበረውን tattoo አስፍቆ አራት ልጆቹን ይዞ መኖር ጀመረ ሄክመን። ሞሳድ ሄክመንን የዋጠውን ውሻ ፍለጋ ያልገባበት ጉድጓድ አልነበረም። ቢያስሰው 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 ለ15 ዓመታት ሊያገኘው አልቻለም። ከ15 ዓመት በኋላ ግን በዛው ቤኖስ አይረስ የሚኖረው የሄክመን ልጅ አንዲት ሴት ወደደ። የወደዳት ልጅ ደግሞ የአይሁድ ደም ያላት፣ በጀርመን ተወልዳ በቤኖስ አይረስ የምታድግ ልጅ ነበረች። እና ይሄ ልጅ፣ የሄክማን ልጅ፣ ሄክመን ስሙን ቀይሯል፣ ታሪኩን ቀይሯል። ሌላ ሰው መስሎ እየኖረ ነው። ልጁ ግን ወደ ልጅቷ ቤተሰብ ሲመጣ እንደ ጀብዱ አባቴ አንበጣዎችን የሚያርድ ጀግና ነበር እያለ ያወራል። አንበጣዎች ብሎ የሚላቸው አይሁዳውያንን ነበረ። እና አባትየውም ይሄን ነገር ሲሰማ መጠራጠር ጀመረ። ሞሳድ እየፈለገው ያለው ያ 1.5 ሚሊዮን አይሁዳውያንን የፈጀ ጨካኝ፣ 440,000 ሰዎችን በጋዝ አርከፍክፎ ያቃጠለና የፈጨ አረመኔ በቤኖስ አይረስ እንደሚኖር መጠራጠር ጀመረ። So ይሄ ሰው ጀርመን አገር ላለው ጠበቃ፣ የአይሁድን ደም ለማስመለስ ፍርድ እንዲሰጥ እያደረገ ላለው ሰው ደውሎ መረጃውን ነገረው። ይሄ ጠበቃም እንደሰማ ቶሎ ብሎ ሪፖርቱን ለሞሳድ አስተላለፈ። ሞሳድ ይህንን ጉዳይ የሚያጣሩ mission የተቀበሉ ሰዎችን ወደ አርጀንቲና ላከ። ይሄ ሰው አዶልፍ ሄክመን ተቀጥሮ ከሚሰራበት መስሪያ ቤት ይገባል፣ ወደ ቤቱ ይመለሳል። የሚጠቀመው ባስ ነው። ሞሳድ ተከታተለው፣ ፎቶ አንስቶ ወደ እስራኤል አገር ላከው። ኤክመን መሆኑ ታወቀ። ስምንት ኮማንዶች ወደ ቤኖስ አይረስ መጡ። ቤንጌሪዮን የተባለው የእስራኤል ጠቅላይ ሚኒስተር ሄክመንን ከነ ህይወቱ አምጡልኝ አለ። ሄክመንን ከአርጀንቲና ወደ እስራኤል ሀገር መውሰድ በጣም ከባድ ነው። ላቲን አሜሪካ አገሮች እነዚህ ናዚዎችን አሳልፈን አንሰጥም ስላሉ ብዙዎቹ ወደ ላቲን አሜሪካ እየሄዱ ነው የሚደበቁት። ስለዚህ ይሄ ከባድ mission ነው፣ ከባድ ተልእኮ ነው። ግን ቆራጥ የሆነ እርምጃ መውሰድ ፈለጉ። ከጀመሩት ዓላማ ማቆም አልፈለጉም። ብዙ ጊዜ እንደዚህ ያሉትን ሰዎች ሞሳድ እየሄደ ያፍናል፣ ይገላል። አሁን ግን ሄክመንን ጠቅላይ ሚኒስተሩ ከነ ህይወቱ አምጡልኝ ስላለ እንዴት አድርገን ነው የምንወስደው አሉ። ከባድ mission ነው፣ ከባድ ተልእኮ ነው። ነገር ግን ጽኑ ነበሩ፣ ቆራጦች ነበሩ። ሄክመን በሚኖርበት ሰፈር ቤት ተከራዩ፣ መኪና ተከራዩ። የሚያስፈልጋቸውን ነገር እያደረጉ መዘጋጀት ጀመሩ። አንድ ቀን እንደ ልማዱ ከባስ ሲወርድ አግተው አስገቡት። መረመሩት፣ አረጋገጡ፣ ሄክመን ነው። ሄክመንን ይዘነዋል አሉ። So እንዴት አድርገን ነው ወደ እስራኤል የምናደርሰው? ቤንጌሪዮን ከነነፍሱ አምጡልኝ ብሏቸዋል። Mission ኑ ቀላል አይደለም፣ ግን ቆራጦች ነበሩ። የተቀበሉት ተልእኮ ዋጋ የሚያስከፍል ነው። ዋጋ ሊከፍሉ ግን ወስነዋል። የሚያቻላቸውን ሁሉ አድርጎ ከነነፍሱ እስራኤል አገር ሊያደርሱት ቆርጠዋል። በየት አድርገው ይውሰዱት። በዛ ጊዜ እስራኤል አየር መንገዷ ወደ ቤኖስ አይረስ አይበርም ነበረ። ስለዚህ በሰው አይሮፕላን አድርገው መውሰድ ደግሞ በጣም ከባድ ነው፣ ነገሩን ያወሳስበዋል። ስለዚህ ምን አቀዱ? እስራኤል በረራ እንድትጀምር ፕላን አወጡ። ከአየር መንገዱ ጋር ተነጋገሩ። የእስራኤል አየር መንገድ ለአርጀንቲና ደወለ። በረራ መጀመር እንፈልጋለን ብለው አይሮፕላናቸውን ይዘው መጡ። ቢሮ ከፈቱ፣ ገንዘብ invest አደረጉ፣ ሰራተኛ ቀጠሩ። Mission ኑ ከባድ mission ነው። ተልእኮ በጣም ዋጋ የሚያስከፍል ተልእኮ ነው። ቆርጠዋል። የጀመሩትን ጉዞ ማቆም አይፈልጉም። ያለውን መሰናክል ሁሉ አልፈው ይህን አረመኔ ጨካኝ ደም አፍሳሽ ሰው በጠቅላይ ሚኒስትራቸው ፊት ማቅረብ ፈልገዋል። ተሳካላቸው። ምን አደረጉ? ሰውየውን በመርፌ ወጉና አደነዘዙት። እሱን የሚመስል የሞሳድ አባል ከእስራኤል ሀገር አመጡ። ፓስፖርቱን ቀየሩ። የሰውየውን ፎቶ ለጠፉ። ይዘውት አንድ የበረራ ሰራተኛችን የአእምሮ ህመም ስላጋጠመው ይዘነው መሄድ አለብን ብለው ፕላን አወጡ። ያንን በሚያደርጉበት ምሽት ደግሞ አርጀንቲና 150ኛ ዓመቷን የነፃነት በዓል ታከብራለች። በኤምባሲ ውስጥ ትልቅ ድግስ ደገሱና በአርጀንቲና ያሉትን ባለስልጣናት በሙሉ ለእራት ጠሩ። የኢሚግሬሽን ኃላፊው ሳይቀር ወደ እራቱ ሄደ። ጀነራሎቹ ተገኙ። እስራኤል ወዳጅነቴን ገልጣለሁ አለች። ብዙ ሺህ ዶላር ገንዘብ አፈሰሰች። ይሄንን አድርጋ በአንድ ሌሊት ሰውየውን ይዛ እስራኤል ገባች። ተልእኮ እግዚአብሔር ሲሰጠን፣ ትልቁ አምላክ፣ ታላቁ አምላክ mission ሲሰጠን፣ እንድናደርግለት ሲያዘን ስንቶቻችን ለተቀበልነው ተልእኮ ቆራጦች ነን? የዕብራውያን መጽሐፍ ምዕራፍ 12 የመጨረሻው ዙር ላይ ደርሶ ነው የምናገኘው። ሩጫው እያለቀ ነው። የመጽሐፉም ክፍል እያለቀ ነው፣ እያለቀ ነው። ሩጫው እያለቀ ነው።
ስንሮጥ ነው የመጣነው። የሚበልጠውን እያየን፣ ታላቁን እያየን፣ አዳኙን እያየን ተስፋ አትቁረጡ፣ እስከ መጨረሻ ሂዱ፣ እስከ መጨረሻ ሩጡ፣ እጅ አትስጡ፣ give up አታድርጉ፣ ማዕበሉ ወጀቡ አያቁማችሁ፣ የከበረ ሕይወት አግኝታችኋል እያላቸው እያወራቸው እያወራቸው ወደ ማጠቃለያው መጥቷል። አሁን የደረሰው የሩጫው የመጨረሻው ደውል የሚያሰማበት ቦታ ነው። ምዕራፍ 12። ሩጫ እንወዳለን እኛ ኢትዮጵያውያን። በጣም ጎበዝ አትሌቶች አሉን። ኦሎምፒክ ስናይ ደስ ይለናል። ብዙ ወርቅ እናገኛለን። ግን ማራቶን ሩጫ 2 ሰዓት ከጥቂት ደቂቃዎች የሚወስደው ሩጫ ሙሉ ቁጭ ብለን አናይም። አንዳንዴ ስራ እየሰራን፣ አንዳንዴ እየተጫወትን፣ አንዳንዴ እየበላን፣ አንዳንዴ እየወጣን እየገባን፣ አንዳንዴ ሌላም ስራ እየሰራን ነው የምናየው አደለ? እንደሱ ነው የምናየው። አደለም እኛ የምናየው፣ ጣቢያው ራሱ አንዳንዴ ሩጫውን ያቆምና ሌላ ነገር ያሳየናል። አሎሎ ሲወረወር ወይ ዝላይ ያሳየናል። ረጅም ነዋ፣ ረጅም ሩጫ ነው። የማራቶን ሩጫ ነው። በጣም ረጅም ነው። ግን እየቀረቡ ሲመጡ፣ እየተጠጉ ሲመጡ ጥቂት እንደቀራቸው ስናውቅ እንጠራራና ኑ ሰብሰብ ብለን እኒ አሁን እያለቀ ነው እንላ አይደል? የ10,000 ሜትር ላይ አይታችኋል። የመጨረሻው ዙር ላይ ደውል ይሰማል። ያን ጊዜ energy ያቸውን፣ ኃይላቸውን፣ አቅማቸውን ተጠቅመው የሚሮጡበት ሰዓት ነው። ዕብራውያን 12 ደውሉ የተሰማበት የመጨረሻው ዙር ላይ ነው ያለነው። እሱ ጋር ነው የመጣው። እንዴት እየሮጣችሁ ነው? ክርስትና ሩጫ ነው። ፓስተር እንዳሻው ጥሩ አድርጎ ነግሮናል ባለፈው ሳምንት። ሩጫ ነው፣ መሮጥ ነው፣ ጉዞ ነው፣ ወደፊት ነው የምንሄደው። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ከ14 ጀምሮ ሲናገር በመስዋዕት እንደሚደረግ የኔ ሕይወት ይሰዋል አለ። ወደ ሰማይ እያየ የሚናገር ይመስላል። እየተሳለለት ያለውን ሰይፍ እያሰበ ይመስላል። አንገቱ ሊቀላ ነው። በመስዋዕት እንደሚደረግ የኔ ሕይወት ይሰዋል፣ ነገር ግን ሩጫውን ጨርሻለሁ። ሮጫለሁ፣ ሮጫለሁ፣ ሮጫለሁ። አሁን የመጨረሻው ደውል ተሰምቶኛል። የሚጠብቀኝ አክሊል ነው። የጽድቅ አክሊል ነው። ጌታ ሊሰጠኝ ነው፣ ተዘጋጅቶልኛል ይላል። እየሮጥን ነው ወገኖቼ፣ ሩጫ ውስጥ ነው ያለነው። ይሄ ሩጫ የከበረ ሩጫ ነው። አቋርጠን እንድንወጣ የማይፈቀድበት ሩጫ ነው። ጸንተን እንድንሮጥ የተጋበዝንበት ሩጫ ነው። ስንቶቻችን ገብቶናል? ስንቶቻችን ጨክነናል? የዕብራውያንን መጽሐፍ እየቆፈርን፣ ከወንድሞቼ ጋር እየቆፈርን ስናወራ፣ እዚህ መድረክ ላይ ስንማማር የነበርነው እኮ ሩጫውን በድል እንድንጨርስ ነው። በድል እንድናጠናቅቅ ነው። Frustration አለ፣ የማይመች የአየር ጸባይ አለ፣ ተስፋ የሚያስቆርጥ ነገር አለ፣ ስደት አለ፣ መገፋት አለ፣ የማይመች ነገር አለ። ግን ጸንተን እንድንሮጥ ነው። ሞሳድ ጸና። ቤኖስ አይረስ የነበረውን አዶልፍ ሄክመንን ቴል አቪቭ አደረሰው። ለጠቅላይ ሚኒስተሩ አቀረበለት። ጠቅላይ ሚኒስተሩ በማለዳ እስራኤል ሆይ ንቂ፣ ተነሺ፣ ደስ ይበልሽ፣ ሕዝብሽን የጨረሰውን ክፉ ሰው ልጆችሽ በቁጥጥር ስር አውለውታል አለ። ብዙ ወጪ ወጥቶበታል። ብዙ ገንዘብ ፈሶበታል። የሰውየው ጉዳይ በፍርድ ቤት እንዲዳኝ በ9 ወር ውስጥ ትልቅ 750,000 ሰው የሚይዝ፣ 50 ሰው የሚይዝ አዳራሽ ሰርተዋል። Bullet proof የሆነ በከፍተኛ ጥበቃ ሰውየው እንዲዳኝ ፍርድ ቤት እንዲቀርብ ዝም ብለው መስቀል አልፈለጉም። ወንጀሉ እንዲነገረው፣ ጥፋቱ እንዲነገረው ጠበቃ ተፈልጎለታል። ጠበቃ ተፍቶ ከእስራኤል ምድር ታጥቶ ከጀርመን አገር ሕግ ቀይራ እስራኤል የውጭ አገር ዜጋ በአገሯ ዳኛ መሆን አይችልም፣ ሕጓን ቀይራ መጣች።
ተከራከረ፣ ተከራከረ፣ ተከራከረ። የሞት ፍርድ ተፈረደበት። ሰው የሚዘራውን ያጭዳል። የብዙ ሰው ነፍስ የቆላ ሰው ነው፣ ያረደ ሰው ነው። ጨካኝ dictator፣ ደም አፍሳሽ ነው። እግዚአብሔር ጠብቆ የእጁን ሰጥቶታል። ግን የሞሳድ ተልእኮ አስደናቂ ነው፣ አስገራሚ ተልእኮ ነው። እሱን ያመጣሁላችሁ ጨካኞች እንድትሆኑ፣ ለዓላማችሁ ለጀመርነው ጉዞ ቆራጦች እንድንሆን፣ መንገድ እንዳንቀይር፣ divert እንዳናረግ ወይም drift እንዳናደርግ፣ ወደፊት ወደፊት እንድንሄድ፣ እንደ ጳውሎስ ሩጫውን ጨርሻለሁ እንድንል። ወገኖቼ ሆይ፣ የጀመርነው ሩጫ ቀላል አይደለም። ክርስትና ትግል ነው። ክርስትና ዋጋ የሚያስከፍል ህይወት ነው። መስዋዕትነት የሚጠይቅ ህይወት ነው። አልጋ ባልጋ አይደለም። እየታገልን ነው የምንሄደው፣ እየታገልን ነው የምንሄደው። የአደባባይ ትግል የምናሸንፈው ግን በጓዳ ታግለን ያሸነፍን እንደሆነ ነው። የአደባባይ ስኬት የጓዳ ስኬት ውጤት ነው። በቤታችን ያለን የህይወት ልምምድ ውጤት ነው አደባባይ ላይ የምናሸንፈው። እንዴት እንሩጥ? ሶስት ነገር ፓስተር እንዳሻው ነግሮናል። ዝም ብዬ ትንሽ ላስታውሳችሁ። በዙሪያችን እንደ ደመና የከበቡንን እያየን እንሩጥ። ቁጥር 1 ላይ እንግዲህ እነዚህን የመሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን፣ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ማለት ሮጠው የጨረሱ ካሉልን፣ በድል ያጠናቀቁ ካሉልን፣ ሩጫውን በስኬት የፈጸሙ ካሉልን። እየሮጣችሁ አንዳንዴ ተስፋ እንድትቆርጡ የሚያደርጋችሁ ነገር ይመጣል። ሩጫውን አቁማችሁ እንድትተዉ የሚያደርግ ነገር ይመጣል። ስለዚህ እንደሱ አታርጉ። ምስክሮች አሉ፣ ሰማዕታት አሉ፣ ያሸነፉ አሉ፣ ሮጠው የጨረሱ አሉ። እየተገፋችሁ ከሆነ ይስሐቅን አስቡ። ጉድጓድ ሲቆፍር እየተወሰደበት ሩጫውን ቀጥሏል። በጣም እየተታለላችሁ የሐሰት ክስ እየቀረበባችሁ ከሆነ ዮሴፍን አስቡ። ዮሴፍ በሐሰት ተከሷል። አሜን። በጣም ብዙ ብዙ ዕብራውያን 11 ላይ የሚነግረን ነገር ብዙ አለ። የምታደርጉትን ነገር የሚቀበሏችሁ፣ የሚሰሟችሁ፣ ራእያችሁን የሚያጣጥሉ ካሉ ግድ የላችሁም። ኖህ አለ፣ 100 ዓመት የደከመ አለ ኖህ። ማንም ያልሰማው መርከብ ሲሰራ ብዙ ዋጋ የከፈለ ኖህ አለ። አስቡ። የተስፋ ቃሉ ዘግይቶባችሁ ልባችሁ ፈርሶ ወድቆ ከሆነ አብርሃምን አስቡ ነው መልእክቱ እኮ። እነዚህን የመሰሉ ደመናዎች በዙሪያችን አሉ። አብርሃም አለ እኮ፣ እግዚአብሔር ተናግሮታል፣ ልጅ ሰጥሃለሁ ብሎታል። ግን 25 ዓመት ነው እየጠበቀው። ሩጫውን ሳያቆም ነው አብርሃም የቀጠለው። አታቁሙ፣ አታቁሙ። መከራ በዝቶባችኋል። ዳዊትን አስቡ። እነዚህ ሯጮች አሉ፣ ደመናዎች አሉ ዙሪያችን ላይ። ዳዊት እኮ በመከራ ነው የኖረው። ዳዊት እኮ በስደት ነው የኖረው። ዳዊት እኮ መቼ ደላው? ዳዊት እኮ ሲወጣ ሲገባ ሳውል እያሳደደው ከልጅነቱ ጀምሮ እረፍት አልባ ነው ህይወቱ። መንግስት ሆኖ ንጉሥ ሆኖም አላረፈም። ጦርነት ነው ህይወቱ፣ ውጊያ ነው። ዳዊትን አስቡ። ውጊያ በዝቶባችኋል። ሰልፍ አለ ቤታችሁ ላይ። ሁሌም በቃ መንፈሳዊው ዓለም ላይ ጦርነት ውስጥ ናችሁ። ግድ የላችሁም። በዙሪያችሁ ደመና አለ። ዳዊት የሚባል ደመና አለ። እሱን አስቡ። እሱን እያያችሁ ሩጡ። እነዚህ እኮ ምስክሮች ናቸው። የጸኑ ናቸው። የቆሙ ናቸው። Give up አላደረጉም። እነሱን እዩ፣ እነሱን እዩ ነው መልእክቱ። አንደኛ እሱ ነው። እሱን እያያችሁ ሩጡ። በቃ እንደ ይስሐቅ እልፍ እያላችሁ አንዳንዴ ሩጡ። ግድ የለም፣ በቃ እየተዋችሁ ሩጡ። የኔ ነው አለዋችሁ፣ ልቀቁላቸው። ሌላ ስትቆፍሩ ለእናንተ ይመነጫል። እግዚአብሔር ከእናንተ ጋር ስለሆነ ስትዘሩ ይባረካል። ግድ የለም፣ ሲቀኑባችሁ ይስሐቅ አለ የተቀናበት በሉ። እኔ ብቻ አይደለሁም በሉ። ለእናንተ ብቻ የሚመጣ መከራ የለም። እናንተ ብቻ የምትቀበሉት ስደት የለም እኮ ወገኖቼ። የዕብራውያን አማኞች ይህን እንዲያስቡ ነው፣ ይህን እንዲመለከቱ ነው። በዙሪያችሁ giant ኦች አሉ፣ ብርቱ ሰማዕታት አሉ።
የሚበልጥ መስዋዕት ያቀረቡ አሉ። አካሄዳቸውን ከእግዚአብሔር ጋር ያደረጉ አሉ። እግዚአብሔርን ደስ ያሰኙ አሉ። እግዚአብሔርን የታዘዙ አሉ፣ ያመኑ አሉ። እምነታችሁ ተፈትኗል። ሳራን አስቡ እናቶቼ፣ እህቶቼ፣ እምነታችሁ ላልቷል። ሳራ የምትባል እናት አላችሁ፣ የጸናች አለች። በ90 ዓመት የወለደች አለች። ተአምር ያየች ሳራ አለች። እሷን አስቡ ነው መልእክቱ። ሁለተኛው ደግሞ ራሳችሁን ተመልከቱ ይላል። በዙሪያችሁ ያሉትን ብቻ ሳይሆን ደግሞ እናንተንም ተመልከቱ ማለት ትጥቃችሁን ተመልከቱ። ቁጥር 2 ላይ እዛው ሸክም የሚሆንብንን ሁሉ በቀላሉም ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለው ሩጫ በጽናት እንሩጥ። ደመናዎቹን አያችሁ፣ በእነሱ ተጽናናችሁ። አቤት አቤል፣ አቤት ኖህ፣ አቤት ሄኖክ፣ አቤት አብርሃም፣ አቤት ሳራ፣ ይስሐቅ፣ ያዕቆብ፣ ዮሴፍ፣ ዳዊት፣ ጌዲዮን፣ ሙሴ በጣም የሚገርሙ አሉ አላችሁ አይደል? አሁን ደግሞ ራሳችሁን እዩ። እንዴት እየሮጣችሁ ነው? ትጥቃችሁን እዩ። ዝግጁ ናችሁ? ለሩጫው የሚመጥን ትጥቅ አላችሁ? ለሩጫው የሚመች አለባበስ ለብሳችኋል? ሩጫ ሜዳ ላይ ሲገባ የክት ልብስ ተለብሶ አይገባም። Suit ተደርጎ አይሮጥም። ካፖርት ተለብሶ ሸክም ተይዞ ሩጫ የለም። እንደውም ሸክምን አስወግዱ የሚለው የግሪኩን የሚያውቁ ሰዎች ሲናገሩ ራቁታችሁን ሁኑ ማለት ነው ይላሉ። ምንም ነገር ራሳችሁ ላይ የሚተበትብ ነገር አይኑርባችሁ ማለቱ ነው ይላሉ። ቀለል ያለ ትንሽ ስስ ፓንትና ትንሽ ከነቴራ ነገር አድርገው እንደሚሮጡ፣ ምንም ነገር እንዳይከብዳቸው ቀሏቸው እንደሚሮጡ ቀሏችሁ ሩጡ ነው የሚለው። ምዕራፍ 4 ቁጥር 7 ቆላስያስ ላይ ለኤጳፍራ ከጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። ኤጳፍራ እኮ የቆላስያስ ቤተ ክርስቲያን ፓስተር ነው፣ መሪ ነው፣ መስራች ነው። የተቀበልከውን አገልግሎት፣ የጀመርከውን ሩጫ እንድትፈጽመው ተጠንቀቅ። Be serious፣ conscious ሁን፣ alert ሁን፣ ግለቱ አይጥፋ፣ ትኩስ ሁን፣ ንቃቱ አይወሰድብህ፣ ተጠንቀቅ። ከጌታ ላይ የተቀበልከው የጀመርከው ሩጫ ሩጥ፣ ራስን እያየህ ሩጥ፣ ተጠንቀቅ። እኛ ሯጮች ነን። ክርስትና ሩጫ ነው። አንዳንዴ ደክሞን ልንቆም እንችላለን። አንዳንዴ ደክሞን ልናርፍ እንችላለን። ግን እየተፏንቀቅንም walk እያደረግንም እንቀጥል እንጂ አናቁም። ተስፋ አንቁረጥ፣ ወደኋላ አንበል። ተስፋ የሚያስቆርጥ ነገር ቢኖር ወገኖቼ ተስፋ አንቁረጥ። ራሳችሁን ትጥቃችሁን እየተመለከታችሁ ሩጡ። እንዴት ነው እየሮጥን ያለነው ወገኖቼ? ጥያቄው እሱ ነው። ለጸግሽ አንድ ቪዲዮ ሰጥቼዋለሁ። እሱን ቪዲዮ ቢያሳየን ደስ ይለኛል። ጥቂት ደቂቃ ናት። ሩጫው ላይ የጸና ሰው፣ እንዴት ባለው ሁኔታ ጸንቶ ሩጫውን በድል የጨረሰ ሰው። ጉዳዩ መጨረስ ነው፣ አንደኛ መውጣት አይደለም። በዛኛው ዓለም ሩጫ ውስጥ አንደኛ የወጣው ነው የሚሸለመው። በዚህኛው ግን የጨረሰ ነው የሚሸለመው። እኛ በምንሮጠው ሩጫ የሚጠበቅብን መጨረስ ነው። እንዳታቋርጡ እኮ ነው የዕብራውያን መልእክት። በነፍሳችሁ ዝላችሁ፣ ቁጥር 3 እኮ ዋናው ሐሳብ ነው የዚህ መጽሐፍ። ቁጥር 3 ላይ ሄዳችሁ ካያችሁ እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ። ነፍስ ይዝላል፣ ነፍስ ይደክማል። ደክማችሁ ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ። ግድ የላችሁም፣ ተስፋ አትቁረጡ። ሁሉ ነገር አይመችም። የሚደብር ነገር ብዙ አለ። ፓስተሩ ራሱ ሊደብራችሁ ይችላል። ቸርቹ ራሱ ሊደብራችሁ ይችላል። አምልኮ ራሱ እጅ እጅ ሊላችሁ ይችላል።
Okay። እናንተ ግን ሩጡ፣ እናንተ ግን ቀጥሉ። እናንተ እኮ ናችሁ የምትጨርሱት። ስለ እናንተ የሚሮጥ ሌላ የለም። እኔ አልሮጥላችሁም። እንኳን ለእናንተ ለሚስቴ አልሮጥላትም። የራሴን ነው የምሮጠው። እየሮጥኩ ነው ተጠንቅቄ እንደ አግሪጳ ከጌታ የተቀበልኩትን ለመፈጸም እየሮጥኩ ነው። አዎ ድካም ሊኖርብኝ ይችላል። አልቆምም። ምናልባት speed ልቀንስ እችላለሁ። ምናልባት መሮጥ አቅቶኝ ሶምሶማ ላይ ሊሆን እችላለሁ። ግን አላቆምም። ለራሴ ነው የምሮጠው፣ ለእናንተ ግን አልሮጥም። ግን እናንተም እንድትሮጡ ፈልጋለሁ። እንዳትጎሉ ፈልጋለሁ። ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ። በአገር ጉዳይ ተስፋ ልትቆርጡ ትችላላችሁ። It's okay፣ ቁረጡ። በመሪዎች ተስፋ ልትቆርጡ ቁረጡ። It's okay። በጀመራችሁት የክርስትና ህይወት ግን no way። በአንበሳ ጉድጓድ ይጣላል እንጂ ዳንኤል ለዳሪዮስ አይሰግድም። እነ ሲድራቅ ሚሳቅ አብዲናጎ በእሳት ውስጥ ይገባሉ እንጂ ለናቡከደነጾር ጣዖት አይሰግዱም። Brother፣ ክርስትና እንደሱ ነው። ህይወት ወይም ሞት ነው። በቃ በሌላ ነገር ተስፋ ቁረጥ። በህይወት ጉዳይ በጀመርነው መንፈሳዊ ነገር ግድ የላችሁም። ተውት፣ ሰውን አትዩ። በቃ እናንተ ሩጡ። ይህ ሰውዬ እንዴት እንደሮጠ እዩት።
Any athlete who makes it to the Olympic Games deserves our respect. Year upon year of grueling training, grinding it out, the same thing again and again and again, all for just one chance, the one moment, that one goal. The thing is, even for Olympians, life doesn't always go according to plan. Mexico, 1968. The men's marathon, as usual, was the final event of all. This is Mamo Wolde's vision. Gradually, more and more athletes finished the race. The middle of the pack, the also-rans. No medals, no definitive glory, but a destiny nevertheless. Here are some more further back, the final few, the stragglers. And as the dusk falls on the final event, there's one more story to be written, one more gallant loser to celebrate. One that would become the most celebrated loser of all. It's probably not how Tanzania's John Stephen Akhwari expected it to go down. But then, John Stephen Akhwari is not your average everyday kind of guy. And the 1968 Games Mexico City had helped produce some remarkable feats in the sprints and jumps. But for the marathon runners, the lack of oxygen in the air made an already grueling task even harder. As the race went on, more and more fell by the wayside, unable to survive the cramps. In the end, 18 of the 75 who started were to pull out. Akhwari was determined not to make it 19. He was a world-class runner, the reigning African champion. He'd beaten the eventual gold medalist, Wolde, before, but had never run in conditions like this. Like many of the others, he'd struggled with most of the crowd had gone home. In the darkness of Mexico City, Akhwari dug down deep. He
ማሞ ወልዴ ከገባ ከ1 ሰዓት ከ10 ደቂቃ በኋላ የታንዛኒያው ሯጭ ቆስሏል፣ ተጋግጧል፣ ፋሻ ተደርጎለታል፣ መሮጥ አቅቶታል። ነገር ግን ለመጨረስ ነው የመጣሁት አለ። ልጀምር አልመጣሁም አለ። በዚህ ውድድር ላይ አበበ ቢቂላ አቋርጦ ወጥቷል። ወደ 18 ሰዎች ትተዋል ሩጫውን። ግን እየተራመደም ቢሆን ጨርሰዋል። መልእክቱ እንደሱ ነው። አታቋርጡ።
እየደከማችሁም ቢሆን ወደ ኋላ አትበሉ፣ ቀጥሉ። የዕብራውያን መጽሐፍ መልእክቱ ይሄ ነው። እስከ ፍጻሜው ሂዱ፣ እስከ ፍጻሜው ገስግሱ፣ እስከ ፍጻሜው ሩጡ። ሶስተኛው ኢየሱስን እያየን እንሩጥ ይለናል። እሱ ነው ዋናው። አሁን ወደ ዋናው መጣ። ተመልከቱ። ቁጥር 2 ላይ የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉንም ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። አሁን ስትሮጡ የእምነት አባቶችን አይታችኋል፣ ራሳችሁንም አይታችኋል። አይናችሁ ግን ሩጫውን እንድትጨርሱ የሚያስችላችሁን የእምነታችሁን ጀማሪና ፈጻሚውን ኢየሱስ ክርስቶስን እያያችሁ ሩጡ ይለናል። ጌታን እያየን ኢየሱስን እያየን እንድንሮጥ ነው የተጠራ ነው። ኢየሱስን እያየ የሚሮጥ ሰው አይሰናከልም። ኢየሱስን እያየ የሚሮጥ ሰው መስመሩን ጠብቆ ይሮጣል፣ አያቋርጥም። የድህነቱ ቁልፍ ያለው ኢየሱስን እያየ በመሮጥ እንደሆነ ያውቃል። እየተከተለው ይሮጣል። ዘኍልቍ 21 ላይ የእስራኤል ልጆች በሙሴና በእግዚአብሔር ላይ ባጉረመረሙ ጊዜ በእባብ ተነደፉ ይላል። ሕዝቡ ጮኸ፣ ማረን አለ። ሙሴ በድለናል አለ። እግዚአብሔር ለሙሴ በናስ እባብ አዘጋጅና ስቀለው፣ እሱን ይመልከቱ፣ እሱን የሚያዩ ሰዎች ከእባቡ የተነደፉ ይፈወሳሉ አለው። ዮሐንስ ወንጌል 3:14 ጀምሮ ካያችሁ ሙሴ በምድረ በዳ እባብ እንደሰቀለ የሰው ልጅም ሊሰቀል ይገባዋል ይልና በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና። So ኢየሱስን ተመልከተው፣ መስቀሉን ተመልከተው። ያኔ እኮ የናስ እባብ የተመለከቱ ናቸው የዳኑት። ተነድፈው ነበረ፣ ሊሞቱ ነበረ። እግዚአብሔር ጥላ በሆነ መንገድ ነገ ሰው ሁሉ እንዲመለከተው የሚፈልገውን መሲህ እያሳያቸው ሙሴ የናስ እባብ ሰርቶ ተመልከቱት፣ ይሄን እባብ ተመልከቱት አለ። የሚያዩ ሰዎች ይድኑ ነበር፣ ይፈወሱ ነበር። አሁን ኢየሱስን ተመልከቱ። እሱ በድል ጨርሷል። የመስቀል ሞት የውርደት ሞት ነው። ያን ውርደት ተቀብሏል። የመጨረሻ ውርደት፣ ሮማውያን የመጨረሻ ውርደት የሚሉት አንድ ሰው በመስቀል ላይ ሲሞት ነው። እሱን ሞት ሞቷል። እሱን ውርደት ታግሷል፣ ተቀብሏል። ኢየሱስን እያያችሁ ሩጡ። ፈጽሟል፣ አጠናቋል፣ ጨርሶታል። በአባቱ ቀኝ ተቀምጧል። ለዚህ ነው ሲጸልይ የጸሎትን መልእክት ባስተማረበት በዮሐንስ 17:4 ላይ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ እያለ ያለው ምንድን ነው? ሩጫውን ፈጽሜ አከበርኩ። አባቱን አከበረ። ሮጦ ጨርሶ አባቱን አከበረ። ስለዚህ በነፍሳችን ዝለን እንዳንደክም የምናየው አለ፣ አይናችን የሚያርፍበት አለ። ኢየሱስ ባለፈው ጊዜ ስናገር እንደውም ዶክተር ግርማ text አደረገልኝ። የአንድ ተክል ስሟ ጠፍቶብኝ ነበር። ሱፍ ናት። ፀሐይ ሲወጣ ወደ ምስራቅ ትሆናለች። ፀሐዩ ሲመጣ እንዲህ ትልና እንደገናም ሲገባ ወደ ምዕራብ ትዞራለች። The sunflower ነው በእንግሊዘኛ። እንደሱ ኢየሱስን እንየው። አይናችን ከሱ ላይ አይነሳ። እሱን ምናይ ከሆነ፣ ኢየሱስ ክርስቶስን እያየን ምንሮጥ ከሆነ ምንም ነገር አያቆመንም። እነግራችኋለሁ፣ system አያቆመንም። የምድር ክፋት አያቆመንም። ብዙ ወጀብ ማዕበል አያቆመንም። ትችላላችሁ። ኢየሱስን እያየን እንዴት ነው የምንሮጠው ካላችሁ በፍጥነት ሰባት ነገር እነግራችኋለሁ። አንደኛ ከኃጢአት ጋር በመታገል ነው። እስካሁን ያነሳሁትን ፓስተርም ስላነሳው ባለኝ ጊዜ ሮጬ የምጨርስላችሁ ይህን ሰባት ነገር እያደረግን ነው። ኢየሱስን እያየን ስንሮጥ ከኃጢአት ጋር እየታገልን ነው። ኃጢአት ትልቁ ጠላታችን ነው። ይህንን ነው የሚነግረን። ቁጥር 4 ላይ ምንድን ነው የሚለው? ከኃጢአት ጋር ስትታገሉ ገና ደማችሁን እስከ ማፍሰስ ድረስ አልተቃወማችሁም። ማለት ትግሉ አብሮን ሜዳ ውስጥ አለ ነው እያለን ያለው ጳውሎስ። ኃጢአት አለ፣ ዙሪያችን ላይ አለ። ከኢየሱስ ጋር ኢየሱስን እያየን ስንሮጥ ሩጫችንን የሚያደናቅፍብን ትልቁ ጠላት ኃጢአት ነው። ከመስመር የሚያወጣን ኃጢአት ነው። ኃጢአት ያስታል። ኃጢአት ከእግዚአብሔር ያርቃል። ኃጢአት ከእግዚአብሔር ይለያል። እሱ ነው ሩጫችንን የሚገዳደረን፣ እሱ ነው። ትልቁ ተፋላሚ ነው። ትልቁ ኃይል፣ ብርቱ ኃይል ነው። እያለን ያለው እኮ ጌታ ኢየሱስ ክርስቶስ ከኃጢአተኞች የደረሰበትን ታግሎ ደሙን አፍስሶ ዋጋ ከፍሎ መስዋዕት ሆኖ የነ ጲላጦስን ክፋት፣ የነ ሄሮድስን ክፋት፣ የነ ቀያፋን ተንኮል ንጹሑን ኢየሱስን ወስደው ሰቅለው ደሙን አፍስሶ አድኖናል። ደሙን አፍስሷል እሱ። እናንተ እኮ እየታገላችሁ ደማችሁን እስከ ማፍሰስ አልደረሳችሁም፣ አልጨከናችሁም። ኃጢአት ኃይለኛ ነው። በጣም powerful ነው። ትግል ይፈልጋል። ጦርነት ሜዳ ውስጥ ናችሁ። ትግሉ ከኃጢአት ጋር ነው። የኛ ትልቁ ጠላት ሰይጣን አይደለም። ሰይጣን እኮ በኢየሱስ ስም ብላችሁ ታባረሩታላችሁ። ትልቁ ትግል ኃጢአት ነው። ጳውሎስ ትልቅ ትግል አድርጎ የሚገልጥልን መጽሐፍ ቅዱስ ሮሜን ካያችሁ ኃጢአት ነው። ኃጢአት ኃይል ነው። ታገሉት፣ ታገሉት፣ ግጠሙት፣ ተቃወሙት። ማለት የደማችሁ ጠብታ እስኪፈስ መስዋዕት እስክትሆኑ ድረስ ማለት እኮ ውሸትን እምቢ ለማለት ኃይል ያዙ። ማለት እየዋሻችሁ ከሆነ ወይም ደግሞ እየዋሸ ከሆነ ሰውየው ንገሩት። አልታገላችሁም እኮ ነው የሚለን። እያማ ከሆነ አቁም በሉት፣ አትማ በሉት፣ ኃጢአት ነው በሉት። እየታገላችሁ አይደለም፣ አብራችሁ ነው የምታውቁት። ተንኮል ሲሰራ፣ ሸር ሲያበጅ፣ አድማ ሲመታ፣ group ሲያደራጅ፣ አረ ተጋደሉ፣ ተቋቋሙ፣ challenge አርጉት። ኃጢአትን compromise አታርጉ። ከኃጢአት ጋራ እየታገልን በዕለት ተዕለት ህይወታችን ዋጋ እየከፈልን ነው የምንሮጠው። ሁለተኛ ቅጣትን እየታገስን ነው የምንሮጠው። ማለት ስንሮጥ አንዳንድ ጊዜ በህይወታችን እግዚአብሔርን ደስ በማያሰኝ ጉዞ ስንመላለስ ቁጥር 5 ጀምሮ እስከ 11 ያለውን አንብቡ። እኔ ግን ቁጥር 8 ላይ ልጆች ሁሉ በሚቀጡበት ቅጣት ተካፋይ ካልሆናችሁ ዲቃሎች እንጂ ልጆች አይደላችሁም። ቁጥር 7 እግዚአብሔር እንደ ልጆቹ ይዟችኋልና የተግሣጽን ምክር ታገሱ። እግዚአብሔር ይቀጣል። እግዚአብሔር ቅጣት ያደርጋል። የቅጣትን ምክር ምን አድርጉ? ታገሱ። እግዚአብሔር ሲቀጣ ማለት ለጥቅማችን ነው። እግዚአብሔር ይቀጣል። ለምንድን ነው የሚቀጣን? ከሩጫው እንዳንጎድል ነው። መስመር ስተን እንዳንወድቅ ነው። ተስፋ ቆርጠን እንዳንወጣ ነው። ይመልሰናል። Divert ማለት drift ልናደርግ ስንል ወደ መስመሩ ሊመልሰን ይቀጣናል። የሱ የቅጣት መንገድ አለ። እግዚአብሔር በውጭ ያሉትን አይቀጣቸውም፣ ልጆቹን ግን ይቀጣል። እኛ ጎረቤት ልጅ አንቀጣም። አባት የራሱን ልጅ ነው የሚቀጣው። የራሱን ልጅ የሚቀጣው ደግሞ ለልጁ ጥቅም አስቦ ነው። ልጁ በጣም ጥሩ ሆኖ እንዲያድግለት ፈልጎ ነው። እግዚአብሔር የሚቀጣን በራሱ መንገድ እንድንሄድለት ነው። የእግዚአብሔር ቅጣት የመጨረሻው መገለጫ በሞት መውሰድ ነው። ታውቃላችሁ። አሁን ሐናንያና ሰጲራ አልተቀሰፉም። መቅሰፍት ሳይሆን ቅጣት ነው። ወደ መንግስተ ሰማያት ነው የሄዱት።
በምድር ካለው ህይወታቸው ዲስፕሊን ያደረጋቸው በቃችሁ አለ፣ ወሰዳቸው። እኔ ድሮ ከ25 ዓመት በፊት ከባድ ከባድ መልእክት እናገር ነበር። ማለት ብዙ የሚመክረኝም ሰው አልነበረም። የጸጋ ስጦታ አጠቃቀምም አላውቅም ነበረ። እና ከ25 ዓመት በፊት የተወለድኩበት አካባቢ ላይ እግዚአብሔር መልእክት ሰጠኝ። አንድ ሰው ገላለሁ ወስዳለሁ የሚል መልእክት ማለት ነው። እና እኔ ቆሜ እግዚአብሔር አንድ ሰው ወስዳለሁ ይላል ብዬ ተናገርኩ። እኔ ቸርቹ በፍርሃት በከባድ ድንጋጤ፣ እኔ የመከረኝም በጸጋ ስጦታ አጠቃቀም ጥበብ እንዳለው የነገረኝም ሰው አልነበረም። ገና የምንለማመድበት ጊዜ ነው። የሚገርማችሁ ግን መልእክቱ የመጣለት ሰው አውቋል። መጥቶ ነገረኝ። እግዚአብሔር እኔን ነው። በጣም የቅርቤ ሰው ነው። ደነገጥኩ። ጌታ የተናገረው እኔን ነው አለኝ። እንዳለውም ብዙ አልቆየም፣ ጌታ ወሰደው። ማለት ሊመልሰው መክሮት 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 መመለስ ስላልቻለ በቃ ልሰብስበው አለ እግዚአብሔር። እግዚአብሔር ይቀጣል። በአዲስ ኪዳን ቅጣት አለ። የእግዚአብሔር የቅጣቱ የመጨረሻ መገለጫ ለጥቅማችን ስለሆነ ይወስደናል። ከቆየን እናበላሻለን ብሎ ካሰበ ይወስደናል፣ ይወስደናል። ሶስተኛ ለደካሞች እየራራን ነው የምንሮጠው። ደካሞች አሉ። ቁጥር 12 እና 13 ላይ የላሉትን እጆች የሰለሉትን ጉልበቶች ይላል። ደካሞች አሉ፣ የደከሙ አሉ። እነሱን እያበረታታን ከነሱ ጋር እየተረዳዳን ነው የምንሮጠው። እየፈረድንባቸው አይደለም። እነሱ ላይ ክፉ ነገር እያደረግን አይደለም። ገላትያ 1:2 ላይ እንደሚናገረው ወንድሞች ሆይ ሰው በማናቸውም በደል እንኳን ቢገኝ እናንተ በየዋሃት መንፈስ አቅኑት ነው የሚለው። So የደከሙትን እያበረታታን፣ ሰው ይደክማል። የታመመ ሰው ስናገኝ፣ እጁ የሰለለ ሰው ስናገኝ ምናልባት እንደ መጀመሪያው ሄደን ሰውየውን እቅፍም አናረገውም እኮ፣ እንጠነቀቃለን። አማኑ ቅድም ሲዘምር አያችሁት አይደለ? የመኪና አደጋ ገጥሞት እጁን ትንሽ ተጎድቶ ነበር። አርብ ቀን ሲመሰክርልን ነበር። እግዚአብሔር በድንቅ ነው የጠበቀው። So አማኑ ድሮ እንደፈለገ በዚህ እጁ ያነሳ ነበረ። አሁን ግን አይችልም። እስኪድንለት ሰሏል፣ ተጎድቷል። So ለታመመ ሰው እንደዛ ጥንቃቄ የምናደርግ ከሆነ ወንድሞች፣ የሰለሉ ወንድሞች፣ የደከሙ ወንድሞች ካሉ እየራራን ሩጫቸውን እንዳያቋርጡ እናግዛቸው። ኢየሱስን እዩት፣ አብራችሁ ሩጡ፣ ተያይዘን እንሩጥ እያልን እናበረታታቸው። አራተኛው፣ እሱችን ትንሽ በደንብ እንድትሰሙ ይፈልጋለሁ። ከሰው ጋር በሰላም ከእግዚአብሔር ጋር በቅድስና በመኖር እንሩጥ። ቁጥር 14 እና 15 ላይ እንደዚህ ይላል። ከሰው ሁሉ ጋር በሰላም ለመኖር የሚቻላችሁን ሁሉ አድርጉ፣ ለመቀደስም ፈልጉ፣ ያለ ቅድስና ማንም ጌታን ማየት አይችልም ይላል። ከሰው ጋር በሰላም ከእግዚአብሔር ጋር በቅድስና ነው የምንሮጠው። ኢየሱስን እያየን ስንሮጥ ከሰዎች ሁሉ ጋር ማለት አሜሪካ ሀገር ካለ ሕዝብ ጋር ማለት አይደለም። እሱም መጥፎ ነው እያልኳችሁ አይደለም። ከእናንተ ጋር ከሚሮጡት ጋራ በሰላም አብሯችሁ እየሮጡ ካሉት ጋር ከሰዎች ጋር በሰላም አትጋጩ፣ አትጣሉ፣ አትሰነካከሉ፣ እንቅፋት አታድርጉ። በሰላም ሩጡ አብራችሁ። አንዱማ አንዱን ካሰናከለውማ ምን ዋጋ አለው? የወፍጮ ድንጋይ ታስሮ ወደ ጥልቁ ቢጣል ነው የሚሻለው። So አብረን ነው የምንሮጠው። በሰላም እንሩጥ። ባል ከሚስቱ ጋር ነው የሚሮጠው እኮ ወገኖቼ፣ በሰላም ቤተሰብ በሰላም፣ ቤተ ክርስቲያን በሰላም፣ ከሰው ሁሉ ጋር አብረውን ከሚያመልኩት ሁሉ ጋር ወገኖቼ፣ ይሄን እግዚአብሔር ያፍስስልን። በቃ በሰላም መሮጥ፣ በደስታ መሮጥ፣ ተጋግዞ መሮጥ፣ የላሉትን እጆች እያበረቱ እያጸኑ አይዞ እያሉ አብሮ መሮጥ፣ ከእግዚአብሔር ጋር ደግሞ በቅድስና ኢየሱስን እያየን ተቀድሰን ንጹሕ ሆነን ከክፋት ርቀን ከኃጢአት ርቀን በቅድስና። ይሄንን ቀጥሎ ባለው ቁጥር ላይ ደህና አድርጎ ያመጣዋል። አምስተኛ በጥንቃቄ ሩጡ፣ ኢየሱስን ስታዩ በጥንቃቄ ሩጡ ብሎ ቁጥር 15 እና እስከ 17 ካያችሁ እችን ትንሽ ረገጥ አድርጌ የምናገራት ክፍል ነች። ከእናንተ ማንም የእግዚአብሔር ጸጋ እንዳይጎድልበት ደግሞም መራራ ስር በቅሎ ችግር እንዳያስከትልና ብዙዎችን እንዳይበክል ተጠንቀቁ። በጥንቃቄ ነው የምንሮጠው። ለአንድ ጊዜ መብል ሲል ብኩርናውን እንደሸጠው እንደ ኤሳው ማንም ሴሰኛ ወይም እግዚአብሔርን የማያከብር ሆኖ እንዳይገኝ ተጠንቀቁ። በኋላም ይህንኑ በረከት ሊወርስ በፈለገ ጊዜ እንደተከለከለ ታውቃላችሁ። በረከቱን በእንባ ተግቶ ቢፈልግ መልሶ ሊያገኘው አልቻለም ይላል። ይሄ በጣም በጣም serious መልእክት ነው። ምናልባት ላይመቻችሁ ይችላል። አሁን የምነግራችሁ ነገር ሶስት ነገር ያነሳል እዚህ ክፍል ውስጥ። አንደኛ የእግዚአብሔር ጸጋ ለማንም ሳይጎድል ይላል። ሁለተኛ መራራ ስር ወደ ላይ በቅሎ እንዳያስጨንቀው ይላል። ሶስተኛ ሴሰኛ የሚሆን እንዳይገኝ ይላል። የእግዚአብሔር ጸጋ ጎደለ ማለት ይህን ውሃ ስጠጣው አሁን ትንሽ ጎሏል እንደሱ ማለት አይደለም፣ አይደለም። መጉደል ማለት ከእግዚአብሔር ጸጋ ውጪ መሆን ማለት ነው። ይሁዳ ከከበረው ጥሪ ጎደለ ማለት ወጣ። ከእግዚአብሔር ጸጋ መጉደል ማለት ከእግዚአብሔር ማዳን ውጪ መሆን ማለት ነው። ሰው ከዳነ በኋላ ሊጠፋ ይችላል አይችልም የሚል በጣም ብርቱ ክርክር አለ። ኢትዮጵያ ውስጥ በጣም genius የሆኑ የመጽሐፍ ቅዱስ ሊቃውንቶች እየተነሱ ነው። በጣም amazing፣ በጣም ነው እየተደነቅኩ ያለሁት። አሁን እየተነሱ ያሉ ወጣቶች በጣም brilliant ልጆች እየተነሱ በጣም ይጽፋሉ፣ ይናገራሉ። በጣም top top ነገር ነው የሚያነሱት። ግን በጣም አንድ የፓስተሮች ስብሰባ ላይ ተናግሬያለሁ ይሄንን ነገር። እኔ ኢትዮጵያ ውስጥ እየተሰጠ ያለው ቲዮሎጂ ትንሽ ቢሻሻል ጥሩ ነው እያልኩ ነው። Christian formation ም ያስፈልገናል። Pastoral heart ም ያስፈልገናል። ርኅራሄም ያስፈልገናል። በጣም rough ናቸው። በጣም ቦምብ ነው የሚያፈነዱት። እንዲህ ለምንድን ነው የማይራሩት እላለሁ። አንዳንዶቹ ከክርስቶስ በላይ ካልቪንን የሚወዱ ናቸው። ደንግጫለሁ ይሄን አይቼ። ወገኖቼ እኛ ጳውሎስም አይደለም፣ እኛ አብርሃምም አይደለም፣ ሙሴም ዳዊትም አይደለም። የእኛ hero ኢየሱስ ነው። እያየን የምንሮጠው ኢየሱስን ነው። So የዳነ ሰው ሊጠፋ ይችላል ማለት ሲክድ ማለት ነው። ሲክድ young adult ኦች ጠየቁኝ። ባለፈው እነሱ ጋር ስብሰባ ነበረኝ። የዳነ ሰው ዕብራውያንን ስታስተምሩ እንዲህ እያላችሁ ነውና የዳነ ሰው እንዴት ይጠፋል አሉ። የዳነ ሰው አይጠፋም፣ የካደ ግን ይጠፋል። እናንተ በዚህ በር ገባችሁ አይደለ? እዚህ ቤት ውስጥ ናችሁ። እዚህ ቤት ውስጥ ካላችሁ ድረስ እዚህ ቤት ናችሁ። ብትወድቁ እዚህ ቤት ናችሁ። ብትተኙም እዚህ ቤት ውስጥ ናችሁ። ብትንከባለሉም እዚህ ቤት ውስጥ ናችሁ። በገባችሁ በር ስትወጡ ግን እዚህ ቤት አይደላችሁም። ወጥታችኋል፣ ወጥታችኋል እኮ። የዕብራውያን መጽሐፍ እኮ የተጻፈው እንዳትወጡ ነው። የእግዚአብሔር ጸጋ ጎደለ ማለት ወጣ፣ ከመዳኑ ወጣ፣ ከድህነቱ ክልል ወጣ። እንደሱ እንዳትሆኑ እያነሳ እኮ የመጣው ምዕራፍ 2 ላይ እስራኤልን ምሳሌ ያደረገልን እኮ፣ አሁን ደግሞ ኤሳውን ምሳሌ የሚያደርግልን እኮ መውጣት ስላለ ነው። ሰው እኮ ሮቦት አይደለም፣ ምርጫ አለው። ECFC በቃኝ ብሎ ይወጣል፣ ክርስቶስን በቃኝ ብሎ ሊሄድ ይችላል። ስለዚህ ተጠንቀቁ፣ be serious ማለት ሲዘጋው፣ መጽሐፉን ሲዘጋው እግዚአብሔር የሚያጠፋ እሳት ነው ብሎ ነው የዘጋው። ምዕራፍ 12 ማለት ብዙ ነገር አምጥቷል እኮ። የእግዚአብሔርን ታላቅነት ገልጦ ሲናንና ጽዮንን አወዳድሮ ምድራዊውንና ሰማዩን ተራራ አነጻጽሮ የምድራዊ ተራራን እንኳን እዛ ላይ ያ ጭጋግ፣ ያ ክብር፣ ያ glory፣ ያ ደመና፣ ያ ጩኸት፣ ያ እንትን ሲመጣ ሙሴ እንኳን እኔ እፈራለሁ፣ እንቀጠቀጣለሁ አለ። ህዝቡም አረ ሙሴ አንተ ተናገረን። ያንን እኮ የናቁ ሞቱ እኮ፣ ያኑን የረገጡ ጠፉ። አንተም የዳንክበትን ህይወት ከጣልከው፣ ከጸጋ ከጎደልክ እንደ ይሁዳ ትጣላለህ ማለት ነው። እሱ ነው ዕብራውያን መጽሐፍ የሚነግረን፣ ጸጋ እንዳይጎድል። ሁለተኛ መራራ ስር ወደ ላይ በቅሎ እንዳያስጨንቅ። ማለት ይሄ መራራ ስር ምን እንደሆነ ታውቃላችሁ? ከላይ ከሰዎች ሁሉ ጋር በሰላም ኑሩ ብለዋል። አንድ መራራ ስር ሰውን ሁሉ የሚበክል አለ። ሰላም እንዳይኖር። ስሩ አንድ ነው። ስሩ አይታይም። ስር አይታይም፣ ታች ነው ያለው። ግን ይበቅልና ብዙዎችን ያረክሳል። ማለት ነገረኛ ሰው፣ ሐሜተኛ ሰው እየሄደ ይናደፋል፣ ሰላምን ያረክሳል፣ ብዙዎችን ያስጨንቃል። እንደሱ እንዳትሆኑ፣ መራራ ስር እንዳያድግ በውስጣችሁ። የሚያገናኘው ከላይኛው ሐሳብ ጋር ነው፣ ከቅድስና ጋር ነው የሚያገናኘው። ከሰው ሁሉ ጋር ሰላምን ተከታተሉ ከሚለው ሐሳብ ጋር ነው። So ያ መራራ ስር ሰላምን የሚጠላ ነው፣ ሰላምን የሚያደፈርስ ነው፣ ሰላምን የሚያርቅ ነው። So እሱ ላይ ጥንቃቄ አድርጉ። መራራ ስር በማንም ላይ እንዳይገኝ ይላል። ከዛ ደግሞ ሴሰኛ የሚሆን እንዳይገኝ። ሴሰኝነት ከባድ ነው። ሴሰኛ የሚሆን እንዳይገኝ ብሎ ሳኦልን ያነሳና እንደ ምሳሌ አዲሱ መደበኛ ትርጉም ላይ እግዚአብሔርን በሚያስከብር ማንነቱ ገልጦታል። የድሮ ትርጉም ላይ ለዓለም የሚመች ብሎታል። ሴሰኝነት ለዓለም ምቹ መሆን ነው። ሴሰኛ የነበሩ ከትልቅ ነገር የወረዱ ብዙ ሰዎች አሉ። ባለፈው አርብ አርብ ስንማር ሮቤል የአባቱን ሚስት ነክቶ እኮ በኩሩ ሮቤል ከብኩርናው disqualified ሆነዋል። ለአንዲት መብል ማለት እኮ ለጊዜያዊ ደስታ፣ ለአጭር ጊዜ ደስታ ርቦታል። እንጀራ በልቶ ሆዱን ለመሙላት ለዛች ጥቂት ደቂቃ መታገስ ይችላል። ብኩርና የከበረ ነው። ከአብርሃም ወደ ይስሐቅ፣ ከይስሐቅ ወደ ኤሳው እንዲመጣ የታሰበ ነው። ይስሐቅ ለኤሳው መስጠት እየፈለገ ነው፣ ብኩርናውን ሊያስተላልፍለት። ግን ምስር ወጥ አምሮት ሸቶት ሽጧል። ብኩርናውን አቃሎታል። ለዚህ ዓለም የሚመች ሆነዋል። ሴሰኝነቱ ደግሞ የከነዓን ሴቶችን ሄዶ አግብቷል። ከባድ ኪሳራ ነው። ከሕይወት ያጎላል። ከከበረ ጥሪ ያጎላል። አምኖን እህቱን ወደዳት ይላል። እንዴት አይነት እርጉምነት ነው ይሄ! እህቱን ወደዳት ትዕማርን። ውስጡ ስሜት ገባ፣ የዝሙት ስሜት፣ የሴሰኝነት spirit ገባ። ካልተኛት የማይለቀው አጋንንት ያዘው። እህቱን፣ የአባቱን ልጅ ትዕማርን፣ ድንግል ሴት፣ ንጹሕ ሴት ጠራት። አባትየውን ጠየቀ። ምግብ ታብስልልኝ አሞኛል አለ። ስትመጣ ደፈራት። ልክ ያችን አጭር ሰከንድ ስሜቱን ሲጨርስ ጠላት ይላል። ጠላት ይላል። ስሜት እንደሱ ነው። ከከበረ ነገር የሚያጎለን የአጭር ጊዜ ደስታ ነው። ለአጭር ጊዜ ድል፣ ለአጭር ጊዜ ስኬት ተብሎ ረጅሙን አታጉድሉት ነው መልእክቱ እኮ። መሰላል መውጫው ላይ በመሰላል ከከፍታ ከእንትን ወርዶ የነበረ ሰው ብርድ ብርድ ብሎት መሰላሉን እየቆረጠ እሳት ሲያሞቅ ፌስቡክ ላይ አለ አየው። ማለት መውጫውን እኮ ነው። ለትንሽ ብርድ ነው። ለብርዱ መሰላሉን እየሰበረ እሳት እየሞቀ ነው። እንደሱ ነው። እንደሱ እንዳትሆኑ፣ ለአጭር ጊዜ ለጥቂት ሰከንዶች ደስታ ብላችሁ ከከበረው ነገር እንዳትጎድሉ ይላል። ስድስተኛ፣ የሚናገረንን በመታዘዝ እንሮጥ። ቁጥር 25 ዕብራውያን መጽሐፍ ውስጥ ካሉ አምስቱ ማስጠንቀቂያዎች የመጨረሻው ማስጠንቀቂያ ነው። የሚናገረውን እርሱን እምቢ እንዳትሉት ተጠንቀቁ ይልና እነዚያ ከምድር ሆኖ ሊያስጠነቅቃቸው የነበረውን እምቢ ባሉ ጊዜ ካላመለጡ እኛ ከሰማይ የመጣው ሊያስጠነቅቀን ከእርሱ ብንርቅ እንዴት ልናመልጥ እንችላለን? በቃ አናመልጥም። አምስት ማስጠንቀቂያዎች አሉ ብለን ስንጀምር ተናግረናል። አምስተኛው ማስጠንቀቂያ ለሚናገራችሁ እምቢ አትበሉ፣ ታዛዦች ሁኑ። ስትሮጡ እየታዘዛችሁ ሩጡ፣ እሺ እያላችሁ ሩጡ። ያኔ ቅድም እንዳልኳችሁ የሲናን አንስተዋል። የሲና ተራራ ላይ የነበረውን ነገር አንስተዋል። የጽዮን ተራራ ደግሞ አለ፣ የከበረ አለ፣ እዛ ደርሳችኋል ይላል። እሱ በጣም ታላቅ ነገር ነው፣ በጣም የከበረ ነገር ነው። ስለዚህ ስትሮጡ እየታዘዛችሁ ሩጡ። የመጨረሻውን ስሙኝና ልጨርስ። እግዚአብሔርን በማክበርና በፍርሃት ደስም በማሰኘት እንሩጥ። ይህችን ተናግሬ እጨርሳለሁ። ቁጥር 28 ላይ ስለዚህ ከቶ የማይናወጥ መንግስት ስለምንቀበል፣ ማለት ስለምንድን ነው። በቃ አጭር ቃል፣ ስለምንድን፣ የማይናወጥ መንግስት ስለምንቀበል እግዚአብሔርን እናመስግን ይልና ደግሞም ደስ በሚያሰኘው መንገድ በአክብሮትና በፍርሃት እናምልከው ይላል። ወገኖቼ ስንሮጥ እግዚአብሔርን እያከበርን እንሩጥ። እግዚአብሔርን ያከብራል ወይ ሩጫዬ? እግዚአብሔርን ደስ ያሰኛል ወይ እየሮጥኩ ያለሁት ሩጫ ብላችሁ እግዚአብሔርን ጠይቁት። ሩጫችሁ በከንቱ አይለቅ። ሩጫው ማራቶን ነው። መኪና ስትነዱ ቀይ መብራት ያቆማችኋል አይደለ? ቀይ መኪና ማነው ቀይ መብራት የሚያቆመን ለምን ያህል ጊዜ እንደሆነ አንድ ጥናት ያደረገ ሰው ሲናገር የእድሜያችን 6 ወር ሙሉ የሚያልቀው በቀይ መብራት ቆመን ነው ብሏል። በጣም ዘመናችን እንደ ሸማኔ መወርወሪያ ፈጣን ነው። ሩጫችንን ስንሮጥ ታላቁን አምላክ እያከበርን እንሩጥ። እግዚአብሔርን እየፈራን እንሩጥ። ለእግዚአብሔር ደስታ እንሩጥ። እግዚአብሔር ደስ እንዲለው። ለምን ካላችሁ ሩጫውን ስትጨርሱ የማይናወጥ መንግስት አላችሁ። እንደ ጳውሎስ የኔ ህይወት በመስዋዕት እንደሚደረግ ሊሰዋ ነው ትላላችሁ፣ ሊሞት ነው ትላላችሁ። ኔሮ አማኞችን በሚያሳርድበት ጊዜ አንገታቸውን ሲቀላ ለእምነታቸው በከባድ ስቃይ ውስጥ ሲያልፉ እየሄደ በሰይፍ አንገታቸውን ሲላቸው አንገታቸው ተቆርጦ ሲወድቅ ፈገግ ይላል። የተቆረጠው አንገታቸው ያበሳጨው ነበረ ይባላል። እየሄደ ፈገግ ያለበትን ጥርሳቸውን ይረግጥ ነበረ። ክርስቲያኖች እየሞቱም በፈገግታ ይሞታሉ። እየተሰውም ሩጫውን ጨርሻለሁ እያሉ በድል ይሄዳሉ። ወገኖቼ ሆይ ከጀመራችሁት ሩጫ በፍጹም አትቁሙ፣ አትቁሙ። ግድ የላችሁም። የማይመቻችሁን ነገር ተውት፣ በቃ ተውት፣ እርግፍ አድርጉት፣ ናቁት፣ ጣሉት። ክርስቶስን ካያችሁት በቂ ነው። አብርሃምም ድካም አለው፣ ሙሴም ድካም አለው፣ ዳዊትም ደክሞ ያውቃል። እነሱን የምናያቸው ስንደክም፣ አዎ እነሱም ደክመው እኮ አላቆሙም ለማለት ነው የምናያቸው። ድካም የሌለበት በድል የጨረሰ በድል ያጠናቀቀ ነውርን የናቀ የታገሰ በጥፊ ሲመታ የታገሰ ምራቅ እየተፉበት የታገሰ አለ። ታግሳችሁ ሩጡ። ምራቅ ተፉባችሁ ግድ የለም፣ ቀኛችሁን መቱ፣ ግራ ስጡ። የተራራውን ትምህርት ህይወት ኑሩ። እንደሱ ተመላለሱ። እግዚአብሔርን ውደዱት፣ አክብሩት፣ ተቆረሱ። በቃ የሚመጣባችሁን መከራ ስለ ክርስቶስ ነው ብላችሁ ተቀበሉት። ከጨዋታ ውጭ የሚያደርጋችሁ ለመማታት ልብሳችሁን ባጠፋችሁ ጊዜ ነው። እድ ያስታጥቅሃለሁ ባላችሁ ጊዜ ነው። ግድ የላችሁም። መከራ እየተቀበልን እንሩጥ። ቆመን እንጸልያለን።